ምን ላይ ነው እየደከማችሁ ያላችሁት? Energy ያችሁን ምን ላይ ነው እየጨረሳችሁ ያላችሁት? ይህንን ሁላችሁን ልጠይቃችሁ ፈልጋለሁ። በዚህ ዘመን በተለይ social media ዘመን ላይ ያለነው። ስለዚህ ብዙ ነገሮችን social media ላይ እናገኛለን፣ እንማራለን። ግን እናንተ የትኛው ላይ ናችሁ? ከሚማሩት ነው ወይስ ደግሞ ጊዜውን ከሚያጠፉት? በአዲሱ ዘመን አንድ ነገር ልነግራችሁ ፈልጋለሁ። በዚህ ዘመን ወደዳችሁም ጠላችሁም እራሱ ላይ እየሰራ፣ ራሱን አውቆ መስራት ያለበትን ነገር ወስኖ ለሰራ በጣም የስኬት ዘመን ነው የሚሆነው። ያንን ለማድረግ ግን እናንተ መጀመሪያ ራሳችሁ ልትጠይቁት የሚገባ በጣም important የሆነ ጥያቄ አለ። ያ ምን መሰላችሁ? እኔ ምን እያደረግኩ ነው social media ላይ ያለሁት? በ social media እየተጠቀምኩበት ነው ወይስ ደግሞ social media ው እየተጠቀመብኝ ነው ብላችሁ መጀመሪያ ወደ ውስጣችሁ ተመልከታችሁ ራሳችሁን ጠይቁት። ሁላችንም የስማርትፎን አለን። በዚህ ዘመን የትኛውን ቦታ ላይ ብትሄዱ ሰው ሁሉ ስልኩ ላይ ነው ያለው። እንደ ድሮ መነጋገር እየቀረ ነው። ስልኩ ላይ ነው ያለው። ችግር የለውም ስልኩ ላይ መኖሩ። ግን ስልካችሁ ላይ የምትሰሩት ነገር ምንድን ነው? ቆም ብላችሁ አስቡ። በቀን 24 ሰዓት አለን አይደለ? በ24 ሰዓት ውስጥ ስልካችን ጋር almost አብዛኛውን ሰዓት ከስልካችን ጋር የምንውለው። ስለዚህ ስልካችን ላይ እየተጠቀምንበት ከሆነ በጣም አሪፍ ነው። እየተማርንበት፣ ራሳችን ላይ invest እያደረግንበት፣ content እየሰራንበት፣ ገንዘብ make እያደረግንበት ከሆነ ጥሩ ነው። በትክክለኛው መንገድ ነው ያለነው። ግን ደግሞ just scroll እያደረጋችሁ social media ቲክቶክ ላይ፣ ፌስቡክ ላይ ጊዜያችሁን፣ ገንዘባችሁን፣ energy ያችሁን የምትጨርሱ ከሆነ ግን ያ በጣም ራሳችሁን የሚጎዳችሁ፣ ወደፊት አንድ ደረጃ ከፍ እንድትሉ የማያደርጋችሁ ነገር ነው። ስለዚህ ወደ ውስጣችሁ ተመልከቱ። Social media እየተጠቀመብኝ ነው ወይስ ደግሞ እኔ እየተጠቀምኩበት ነው ብላችሁ ራሳችሁን ጠይቁ። ይሄ የመጀመሪያው step ነው። ማንኛውም ሰው ራሱ ላይ ለመስራት፣ ለውጥ በህይወቱ ላይ ለማምጣት ከፈለገ መጀመሪያ ወደ ውስጡ ነው መመልከት ያለበት። ስለዚህ እጠይቃችኋለሁ ይህንን ነገር፣ ወደ ውስጣችሁ ተመልከቱና አሁን ባለው social media ዘመን ላይ ምንድን ነው እየሰራሁበት ያለሁት ብላችሁ የመጀመሪያው step ራሳችሁን ጠይቁ። በትክክለኛው track ላይ ካላችሁ that's fine፣ ካለበለዚያ ግን ወደ ራሳችሁ ተመልከቱና ማድረግ ያለባችሁን ነገር ወስኑ። So አሁን እኔ የምነግራችሁ ሶስት ነገሮችን ነው የምነግራችሁ። በተለይ በአዲሱ ዘመን ስራ መስራት የምትፈልጉ ከሆነ social media ላይ እነዚህን ሶስት step ኦች ብቻ ተከተሉ። ከዛም በኋላ ራሱ process ኡ እያስተማራችሁ ይሄዳል ማለት ነው። የመጀመሪያው ነገር በዩቲዩብ፣ በቲክቶክ፣ በተለያዩ social media ዎች ላይ ገንዘብ ለመስራት የሚያደርጋችሁ የእናንተ passionate የሆናችሁበት፣ ጎበዝ የሆናችሁበት skill ምንድን ነው? ያን ነገር ለይቶ ማወቅ ነው። እኔ ዩቲዩብ ላይ ቪዲዮዎችን መስራት ስጀምር ጎበዝ በሆንኩበት ነገር ነው የጀመርኩት። Just application ኦችን፣ ስልክ application ኦችን፣ የተለያዩ የኮምፒውተር setting ኦችን እንዴት አድርገው መጠቀም እንደሚችሉ በማሳየት ነው የጀመርኩት። So ልክ እንደዛ እናንተም ጎበዝ የሆናችሁበት ነገር ምንድን ነው? እኔ በምን ላይ ጎበዝ ነኝ? ለምሳሌ አንዳንድ ሰው መጽሐፍ ማንበብ ይወዳል፣ የተለያዩ story ዎችን ማንበብ ይወዳል። ያ አንድ skill ነው። ስለዚህ ያ ሰው የተለያዩ ታሪኮችን እየተረከ content መስራት ይችላል፣ ቪዲዮ መስራት ይችላል ማለት ነው። እንዲሁም ደግሞ ሙዚቃ ላይ ጎበዝ የሆነ ሰው የተለያየ ሙዚቃዎችን እየዘፈነ content መስራት መጀመር ይችላል። Art ላይ ጎበዝ የሆነ ሰው፣ ሁላችንም የሆነ ነገር ይዘን የተወለድነው አይደለ? So የመጀመሪያው እናንተ ጎበዝ የሆናችሁበትን መለየት ነው የሚያስፈልገው። አንተ ጎበዝ የሆንክበት ምን ላይ ነህ? አንቺስ ጎበዝ የሆንሽበት ምን ላይ ነሽ? ይህንን መጀመሪያ ለዩት፣ identify አድርጉት። ይህን ከለያችሁ በኋላ ሁለተኛው እናንተ ጎበዝ በሆናችሁበት skill ራሳችሁን ማስተማር፣ እውቀታችሁን ማስፋት። ስለዚህ እኔ ስልክ application ኦችን፣ የተለያዩ ቴክኖሎጂ ነገሮች ላይ ጎበዝ ከሆንኩ እነዛ ነገሮች እንዴት አድርጌ ነው ወደ ቪዲዮ፣ ወደ content ልቀይራቸው የምችለው፣ እንዴት አድርጌ ነው ሌሎች ሰዎች እንዲማሩባቸው፣ እንዲጠቀሙባቸው ማድረግ የምችለው የሚለውን ነገር ራሴን ማስተማር። ይሄ just ለምሳሌ እኔ ጎበዝ ከሆንኩ አንድ የሆነ application እንዴት አድርገው ነው መጠቀም የሚችሉትን ብዬ ማሳየት ከፈለግኩ መጀመሪያ ምንድን ነው የማደርገው? እንዴት ነው ቪዲዮ record የማደርገው? እንዴት ነው ስልኬ ላይ edit የማደርገው የሚለው minor የሆኑ ነገሮችን ምን ማድረግ፣ ራሴን ማስተማር። ለዚህ ደግሞ social media ው አሪፍ ነው። ዩቲዩብ ላይ ገብታችሁ የምትፈልጉትን ነገር በተለያዩ ቪዲዮዎች በአማርኛም በእንግሊዝኛም ማግኘት ትችላላችሁ። ስለዚህ በቀላሉ ምንም አይነት ወጪ፣ ምንም አይነት ክፍያ ሳትከፍሉ ከዩቲዩብ ላይ ራሳችሁን ማስተማር ትችላላችሁ። ራሳችሁን ታስተምራላችሁ። እንዴት ነው ቪዲዮ መስራት የምችለው የሚለውን ነገር ራሳችሁን ታስተምራላችሁ። ስለዚህ የመጀመሪያ skill ኣችሁን ለያችሁ፣ ምንድን ምን ላይ ነኝ እኔ ጎበዝ ነኝ። ከዛም በኋላ ጎበዝ የሆናችሁበትን ነገር ደግሞ እውቀታችሁን ታሰፋላችሁ። እንዴት ወደ content መቀየር እንደምትችሉ ራሳችሁን ታስተምራላችሁ። ሶስተኛው step ደግሞ እናንተ የተማራችሁትን እነዛ ጎበዝ የሆናችሁባቸውን ነገሮች ምን ማድረግ ነው? Upload ማድረግ፣ የተለያዩ social media ዎች ላይ publish ማድረግ። ለምሳሌ ቲክቶክ ላይ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ኢንስታግራም ላይ ሊሆን ይችላል። ስለዚህ እናንተ ጎበዝ በሆናችሁበት ነገር ሰው እንዲያውቃችሁ ነው ዋናው እንትን። እኔ ጎበዝ የሆንኩበትን ነገር ሰው እንዲያውቀኝ እፈልጋለሁ። ሰው ላይ ተጽዕኖ መፍጠር እፈልጋለሁ። ያ ደግሞ ቀጣይ የሚያመጣልኝ ጥቅም አለ፣ እነግራችኋለሁ እሱን። ስለዚህ content ኦችን መስራት ጀምሩ። እኔ recommend የማደርገው ማንኛውም ጀማሪ ለሆነ ሰው መጀመሪያ ቲክቶክ ላይ ቪዲዮ መስራት ይጀምር። ቲክቶክ ቶሎ ተመልካች ጋር ያደርስልናል። አልጎሪዝሙ ትንሽ advanced የሆነ ነው። Almost በቃ በአንድ ቪዲዮ ብዙ ሰው ጋር ትደርሳላችሁ። ስለዚህ ያንን ነገር ተጠቀሙበት። ቲክቶክ ላይ ቪዲዮዎችን consistently በየቀኑ አንዳንድ ቪዲዮዎችን upload ማድረግ ጀምሩ። እናንተ ጎበዝ በሆናችሁበት ነገር በቀላሉ ካሜራ ላይ ወጥታችሁም ሊሆን ይችላል፣ ካሜራ ላይም ሳትወጡ መሆን ይችላል። በዋነኝነት ቪዲዮ መስራት ጀምሩ። ከዛም በኋላ through process ቪዲዮአችሁን እንዴት አድርጋችሁ እያሳመራችሁ፣ እንዴት አድርጋችሁ content እያደረጋችሁ መስራት እንደምትችሉ ራሳችሁን እያስተማራችሁ ትሄዳላችሁ። ግን focus እንድታደርጉ የምፈልገው አንድ social media ላይ መጀመሪያ ቪዲዮዎችን መስራት ጀምሩ። ፌስቡክም፣ ዩቲዩብም፣ ቲክቶክም በአንድ ጊዜ manage ማድረግ ከባድ ነው። ስለዚህ አንዱን social media መርጣችሁ፣ እኔ ቲክቶክ ነው መጀመሪያ suggest ማድረጋችሁ። ቲክቶክ ላይ በ consistent ሆናችሁ በየቀኑ ሊሆን ይችላል ቪዲዮ upload ማድረግ ጀምሩ። በየቀኑ ምላችሁ በየቀኑ upload ስታደርጉ እናንተ ብዙ ሰው ጋር የመዳረስ አቅሙ ከፍተኛ ነው። ከዛም በላይ ደግሞ ቶሎ ቶሎ ቪዲዮ publish ማድረግ ብዙ ሰው ጋር እንድትዳረሱ ያደርጋችኋል ማለት ነው። ይሄ ማንኛውም social media ላይ ያለ ሀቅ ነው። ቶሎ ቶሎ ቪዲዮ መስራት በሳምንት አንድ የሚለቅና በቀን በቀን የሚለቅ ሰው እኩል ተደራሽነት አይኖረውም ማለት ነው። ስለዚህ ይሄ በጣም important ነገር ነው። Content መስራት ጀምሩ። እነዚህን ሶስት step ኦች ማንኛውም ሰው ከተከተለ ለራሱ ስራ መፍጠር ይችላል። መጨረሻ ላይ ደግሞ ያልኳችሁ ምንድን ነው? እናንተ content ኦችን ሰዎች ጋር ተደራሽ እንድትሆኑ የሚያስፈልገው ለምንድን ነው? አሁን ላይ ተጽዕኖ ፈጣሪ የምንላቸው influencer ኦች አለማችን ላይ ስልካቸውን ስማርትፎናቸውን በመጠቀም ብዙ ተጽዕኖ እየፈጠሩ ነው። So influence ደግሞ በዚህ ጊዜ ገንዘብ ነው። ተጽዕኖ መፍጠር ማለት ገንዘብ ማምጣት ማለት ነው። ተጽዕኖ የምትፈጥሩት ደግሞ positive ያለ፣ negative ያለ፣ በመልካም ጎንና በመጥፎ ጎን የምንለው ማለት ነው። ስለዚህ በመልካም ጎን ተጽዕኖ መፍጠር ማለት ሰዎችን የሚያስተምሩ ጠቃሚ ነገሮችን ስትሰሩ የምትፈጥሩት ተጽዕኖ ወይም impact ኡ ጥሩ የሆነ ነው። ለምሳሌ እኔ ስለ application እንደዚህ አይነት ራሳችሁ ላይ invest ማድረግ እንዳለባችሁ እያልኩ ሳስተምር እናንተን የሚጠቅማችሁ at least የሆነ ነገር ወስዳችሁ ራሳችሁ ላይ apply እንድታደርጉ፣ ህይወታችሁ እንድትቀይሩ ነው። So መልካም ነገር፣ ሰዎችን የሚያስተምር ነገር የምትሰሩ ከሆነ positive በሆነ መንገድ ሰዎች ላይ ተጽዕኖ ትፈጥራላችሁ። በተቃራኒው ደግሞ ከሆነ ደግሞ እንደምታዩት ሰዎችን የሚጎዳ፣ ሰዎችን የማይጠቅም ዝም ብሎ ወሬ ነገር የምትሰሩ ደግሞ ከሆነ የምትፈጥሩት impact ምንድን ነው? Negative ነው፣ ሰዎችን የማይጠቅም ነው። So ወደፊት የራሳችሁን brand build ለማድረግ ከፈለጋችሁ suggest ማድረጋችሁ positive የሆነው ነገር ላይ እንድታተኩሩ ነው። መልካም የሆነ ነገር ላይ ሰዎችን የሚጠቅም፣ ሰዎችን የሚያስተምር content ኦችን እንድትሰሩ ነው። ይሄ አንደኛው መንገድ ነው። ብዙ ሰው ጋር ተደራሽ በሆናችሁ ቁጥር እኔ በምን አይነት መንገድ ነው የምታውቁ? አሁን ለምሳሌ ሊዮ ፋሚሊ የዩቲዩብ ቻናል አለኝ። So ሊዮ ፋሚሊ የዩቲዩብ ቻናል ላይ ስትመጡ ምን አይነት content ነው expect የምታደርጉት? ምን አይነት ነገሮችን ነው expect የምታደርጉት? ያ through process ያንን channel brand build እያደረገው ይሄዳል። የኔን ማንነት or ደግሞ የቻናሉን ማንነት እየገነባው ይሄዳል። ያ የሚያደርገው ምንድነው? የምትሰሩ content ነው። የምትሰሩ content ነው። So ሊዮ ፋሚሊ የሚሰራው content ጥሩና መልካም ይዘት ያለው content ከሆነ ብዙ ሰው ሊዮ ፋሚሊ ጥሩ ቻናል እንደሆነ የሚማርበት የሚያውቅበት ቻናል እንደሆነ ነው perceive የሚያደርገው ማለት ነው። So ይሄ ደግሞ ሌላ ምን እድል ያመጣላችኋል? የተለያዩ partnership ኦችን፣ ማስታወቂያዎችን፣ advertisement ኦችን እንድትሰሩ እድል ይከፍትላችኋል። So ብዙ ሰዎች ላይ ተጽዕኖ ከፈጠራችሁ፣ ብዙ ሰዎች እናንተን follow ካደረጓችሁ፣ ብዙ ማስታወቂያ የሚያሰሩ ድርጅቶች ደግሞ እናንተን contact ያደርጓችኋል። ለምሳሌ ሊዮ ፋሚሊ ስለ ቴክኖሎጂ ነው የሚሰራው። ቴክኖሎጂ ላይ ብዙ ነገሮችን ያስተምራል። So ብዙ ተመልካቾች አሉት። So somebody የሆነ ለምሳሌ አፕል የሆነ ኮርፖሬሽን ሊሆን ይችላል፣ or ሳምሰንግ ሊሆን ይችላል። ስለዚህ ያ ድርጅት የሰራውን ስልክ፣ smartphone or ደግሞ ኮምፒውተር ማስታወቅ ከፈለገ ኢትዮጵያ market ላይ የኔን ተመልካቾች ያህል የት እንዳሉ ያያል። So ምን ያደርጋል? እኔን contact ያደርገኛል ማለት ነው። ለምን? በእኔ በኩል እነዛ ተመልካቾች ጋር መድረስ ስለሚችል ማለት ነው። ስለዚህ influence ስትፈጥሩ ሌሎች company ዎችን፣ ድርጅቶችን፣ ከእናንተ ጋር sponsorship የሚሰሩ company ዎችን attract ታደርጋላችሁ ማለት ነው፣ ትስባላችሁ። ያ ምንድነው? ለእናንተ አንድ income የምታገኙበት መንገድ ይፈጥርላችኋል ማለት ነው። አሁን ላይ ደግሞ እንደምታዩት every ማስታወቂያ የትኛውም አይነት ድርጅት social media ላይ ያስተዋውቃል አይደለ? ዩቲዩብ ላይ ትልቁ ገቢ የሚገኘው ከ ad revenue ነው። Ad revenue ምንድነው? የተለያዩ ድርጅቶች የዩቲዩብ ቪዲዮ ላይ ከሚያስተዋውቁት ማስታወቂያ ነው። ቲክቶክም ላይ ልክ እንደዛው፣ ኢንስታግራም ላይም ልክ እንደዛው። ስለዚህ ad revenue ማስታወቂያ ብዙ attract ታደርጋላችሁ እናንተ ቻናል ላይ ምን ካደረጋችሁ፣ ጥሩ።
ጥሩ content ከሰራችሁ፣ specific በሆነ niche ላይ ቪዲዮዎችን ከሰራችሁ፣ niche የምንለው ምንድነው? ቅድም ያልኳችሁ ለምሳሌ እኔ ቴክኖሎጂ ላይ ከሆንክ ጎበዝ የሆንኩት ቴክኖሎጂ ላይ focus አድርጌ ቪዲዮ ስሰራ ያ niche ይባላል። Of course ቴክኖሎጂ በጣም ሰፊ ነው። ከዛ ነገር ላይ የሆነ specific niche መርጬ ለምሳሌ ስልክ application ኖች፣ የተለያዩ ኮምፒውተር tip ኦችን የምናገር ከሆነ niche ኡ ይጠባል ማለት ነው። ስለዚህ የሆነ ኮምፒውተር የሚያስተዋውቅ ድርጅት እኔ ጋር ይመጣል፣ ስልክ የሚያስተዋውቅ ድርጅት እኔ ጋር ይመጣል። ስለዚህ እናንተም ጎበዝ በሆናችሁበት ነገር ነው ያንን niche መርጣችሁ ነው የምትሰሩት። ለምሳሌ ስፖርት መስራት የሚወድ ሰው ስፖርት እየሰራ content መስራት ይችላል። So ያ ምን ያደርጋል? የተለያዩ ኃይል ሰጪ ምግቦችን፣ የተለያዩ አይነት ስፖርት ጋር የተያያዙ ማስታወቂያዎችን ምን ያደርጋል? Attract ያደርጋል፣ ይስባል ማለት ነው። ስለዚህ specific የሆነ niche ላይ መርጦ መስራት በጣም important ነው። አንዴ ስለ ስፖርት፣ አንዴ ደግሞ ስለ ሙዚቃ፣ አንዴ ደግሞ ስለ movie የምትሰሩ ከሆነ የትኛው ነው target አላደረጋችሁትም። ተመልካቻችሁም target አይሆንም፣ እናንተም የምትሰሩ content ም targeted አይሆንም። ስለዚህ specific niche መምረጥ አለባችሁ ስትጀምሩ። So እንደዛ ያደረጋችሁ content ኣችሁን እያሳደጋችሁ የእናንተን personal brand build እያደረጋችሁ ትሄዳላችሁ ማለት ነው። So through process ብዙ ነገርን ትማሩበታላችሁ። አሁን ይሄ የምላችሁ እኔ ለመናገር ቀላል መስሎ ሊሰማችሁ ይችላል፣ ግን በጣም dedication የሚፈልግ፣ hard work የሚፈልግ ስራ ነው። አንዴ build ከተደረገ ግን እስካላችሁ ድረስ በእናንተ personal brand በዛ ቻናል ብዙ ነገር የምትሰሩበት፣ ብዙ income ገንዘብ የምታገኙበት ነው የሚሆነው። ያንን ነገር ለማድረግ ግን አሁኑኑ decide ማድረግ ያስፈልጋል፣ መወሰን ያስፈልጋል። አሁኑኑ ወስኑና ምንድን ነው መስራት ያለብኝ፣ በምን ላይ ጎበዝ ነኝ፣ ራሴንስ በ social media እንዴት አድርጌ ነው የማስተምረው ብላችሁ ራሳችሁን አስቡ። አሁን ላይ everything is in our hand፣ እጃችን ላይ ነው። መማር ከፈለጋችሁ ChatGPT within second የምትፈልጉትን ነገር ይሰጣችኋል። YouTube ላይ ብትፈልጉ በየትኛውም አይነት ነገር ላይ content ኦችን ማግኘት ትችላላችሁ። በአማርኛ ባታገኙ በእንግሊዝኛ ማግኘት ትችላላችሁ። ስለዚህ ራሳችሁን በራሳችሁ አስተምሩ። አሁን ላይ የት ልማር ብሎ መጠየቅ ከባድ ነው። ሁሉም ነገር እጃችን ላይ ባለው ስማርትፎን ስላለ ማለት ነው። ዋናው ነገር ግን ትኩረት አድርጎ ማሰብ ይፈልጋል። ወደ ውስጥ መመልከት፣ እኔ በምን ላይ ጎበዝ ነኝ፣ እንዴት አድርጌ የምሰራውን ነገር፣ ጎበዝ የሆንኩበትን ነገር ለዓለም ማሳወቅ ማስተማር እችላለሁ፣ ከዛም በኋላ ደግሞ እውቀቴን እንዴት መሸጥ እችላለሁ የሚለውን ነገር በደንብ ልታስቡበት ይገባል። ከዛም በኋላ everything ምን ይሆናል? እየቀለለ ነው የሚሄደው። ስትጀምሩ ነው በጣም ከባድ የሚሆነው። መጀመር በጣም ከባድ ነው። ከዛም በኋላ ግን ከጀመራችሁት በኋላ ግን ራሱ ሂደቱ እያስተማራችሁ እውቀታችሁን እያሻሻላችሁ እየተማራችሁበት ትሄዳላችሁ። So ይህንን ለሁላችሁም በደንብ በአጽንኦት እንድታዳምጡ ትፈልጋለሁ። I hope እስከዚህ ድረስ ካላችሁ በእርግጠኝነት ራሳችሁ ላይ ለመስራት የወሰናችሁ ሰዎች ናችሁ። ስለዚህ በ comment ላይ ራሴ ላይ ለመስራትና በአዲስ ዓመት ራሴ ላይ invest አድርጌ በህይወቴ ለውጥ ለማምጣት እፈልጋለሁ ብላችሁ፣ በአጭሩ በህይወቴ ላይ ለውጥ ማምጣት እፈልጋለሁ በአዲስ ዓመት ብላችሁ በ comment ላይ ጻፉልኝ። ምን ያህል ሰው በእርግጥም እንደተከታተለው እንድረዳ ያደርገኛል። ከዛም በኋላም ደግሞ ብዙ ሰዎች ደግሞ ካላችሁ እንደዚህ አይነት content ኦችንም ደግሞ እናንተን የሚያበረቱ፣ ራሳችሁ ላይ እንድትሰሩ የሚያደርጉ ቪዲዮዎችንም እንድሰራ እኔንም ያበረታታኛል ማለት ነው። ስለዚህ ያንን በ comment ጻፉልኝ። እንደዚህ አይነት content ኦችን ሁሌም እንድታገኙ ደግሞ ቪዲዮውን like አድርጉ፣ ቻናሉን subscribe አድርጉ፣ የደውል ምልክቱን ተጫኑ፣ ሁሌም ቪዲዮ ስሰራ እንዲደርሳችሁ ማለት ነው። I hope ጥሩ የሆነ ነገር እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ደግሞ በዩቲዩብ ላይ ሙሉ ለሙሉ ድምፃችሁን ሳትጠቀሙ፣ ካሜራ ሳትጠቀሙ እንዴት አድርጋችሁ የዩቲዩብ ቻናል መስራት እንደምትችሉ ማወቅ ከፈለጋችሁ ይህንን ቪዲዮ ተመልከቱት። በጣም ጠቃሚ የሆነ ነገር ነው። እንዴት ከ scratch መስራት እንደምትችሉ ያሳያችኋል። እዛ ቪዲዮ ላይ እንገናኝ። ሰላም ሁኑልኝ።